ሚኪ አይደለ እንዴ ለአንቺ ደውሎ ይቺ ሴት እንዲህ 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 ናት ብሎ የነገረሽ?
እሺ፣ አንዴ ከመጀመሪያው ላብራራ፣ ሁሉም ነገር ግልጽ እንዲሆን ለሁሉም ማለት ነው። በነገር መብረቁን ብታስገቢው ደስ ይለኛል።
ከእኔ ከመብረቁ መብረቁን አስገባዋለሁ። አንድ ጥያቄ ለአንቺ ግን ያለኝ ይሄ ነው። መጀመሪያ ማወቅና እዚህ ጋር
አዎ እሺ፣ አዎ እኔ ልመልስ። እሺ፣ በማሂ ጉድ መብረቁ እንቅልፍ አጥቷል። ፌስቡክ ላይ በጣም ብዙ ቦታ ነው፣ ከ3 ወር በላይ ማለት ነው። እንዲሁም በስራ ምክንያት ምናምን እንትን እያልኩኝ ማለት ነው። እኔ ሀቡም እንደምታውቅ አላቅም፣ ሚኪም እንደሚያውቋት አላቅም፣ ሀቅ ስለሆነ ማለት ነው። ከዛ እንደ አጋጣሚ ፎቶ ከጀርባ አድርጎ መብረቁ ገባና እያወራን እያለ ሚኪ ደወለልኝ ማለት ነው። ሀቅ የአላህ አትደውሉብኝ። ሚኪ ደወለልኝ ማለት ነው። ሚኪ ደወለልኝና መስዬ አሁን መብረቁ ያደረጋት ፎቶ ማሂ ትባላለች እና ባለ ሀብት እኮ ናት፣ በጣም ጥሩ ሰው ናት ምናምን አለኝ። ከዛ አይሆንም
ጥሩ፣ በቃ ከአንድ ወር በፊት ጽፌያለሁ። እሺ።
አዎ፣ ከዛ እንደዛ ወራንና ምን አለችኝ ደውላ፣ መስዬ ሰላም እግዚአብሔር ከአንቺ ጋር ይሁን አለችኝ። በመጽሐፍ ቅዱስ ጥቅስ ነበር ስታወራኝ የነበረው። ደህና ነኝ አልኳትኝ። ሄድኩኝ ያለችበት ቦታ ድረስ ማለት ነው። Tour የሚያደርጉ እንትን ማለት ዓለም ላይ የሚዞሩ ማለት ነው፣ የሚጎበኙ ምናምን እነሱን አደራጅቼ ጨርሼ ነበረ። ከዛ በኋላ ግን ጠቅላይ ሚኒስትር አብይ አህመድ ይሄንን ነገር አገዱብኝ አለች። እና አሁን ፓርላማ ላይ ቀጣይ ወር ንግግር ይደረጋል። ከዛ በኋላ እንደ ጌታ ፍቃድ መስከረም 17 ብሩን መልሳለሁኝ፣ ልጆቼን ይንሳኝ አለች። ከዛ እኔና መብረቁ group ላይ ያስገባናት። እስከዛ ቪዲዮዎቼን private አድርጉልኝ የልጅ እናት ነኝ ምናምን ስትል፣ ከዛ በቃ መብረቁም መስከረም 17 እስኪደርስ ድረስ እንትን ቪዲዮዎቿን private አደረግንላት። ለልጆቹም ስለ 57 ሚሊዮኑ ነው። ሀቡ ቪዲዮ ትስራ፣ ሚኪ ቪዲዮ ይስራ፣ እማውቀው ነገር አልነበረም። ሚኪ ደውሎ
እሲ አንድ ሰው መሆኗን እኔ ማሂ በአካል አይቻት አላውቅም፣ በፎቶ አይቻት አላውቅም። በፀጉር ቤቷ ስምና የፀጉር ቤቷ ሎጎ ነው የማውቀው። በቪዲዮ ወጣ።
አዎ፣ ከዛ በኋላ እኔ ያወራኋትኝ ስለ 57 ሚሊዮን ኢትዮጵያ ውስጥ ከትግራይ ክልል፣ ከአማራ ክልልና ከኦሮሚያ ክልል tour ያደርጋሉ ተብለው እንትን ባሉት ነው። ከዛ ሚኪ በጣም ያላት ናት ምናምን አለኝ። ይሄንን ተነጋገርን። ከዛ በኋላ እየጠበኳትኝ ነበረ ይሄን ሁሉ ቀን፣ መስከረም 17ን ነበር የምጠብቀው። ከዛ በኋላ መጨረሻ ቀን ሚኪን ስልክ አላነሳ አለችው መሰለኝ። ሚኪ እኔ ጋር ደወለልኝ እና መሲ ማሂ ደወለችልሽ ወይ ሲለኝ አይ አልደወለችልኝም አልኩትኝ። ከዛ እኔ ደወልኩላትኝ፣ መስዬ የጌታ ሰላም ካንቺ ጋር ይሁን፣ እደውል አንዴ መልሼ እደውልልሻለሁ ብላ ዘጋችሁ ጆሮዬ ላይ ማለት ነው። ከዛ መስከረም 17 እኔ ብሩን እንደምትሰጥ ነው የማውቀው። በማግስቱ ጠፋች የሚል መርዶ social media ላይ ሰማው እንደ ማንኛውም ሰው ማለት ነው። ይሄ እዚህ ድረስ ነው እኔ የማውቀው። ስለዚህ ሌባ ግን እኔ መብረቁን በደንብ አድርገን
እኔ ኔትወርክ ከኔ ተቆራረጠ አልሰማም።
Already በደንብ ይሰማል፣ ያንቺም ይሰማል።
የኔ አልተሰማችሁም?
ምናልባት
እኔ ያልሰማሁትን ነገር ልጠይቅሽ።
እሺ ማሚ ጠይቂ።
ያልሰማሁትን ነገር ልጠይቅሽ። አንቺ መጀመሪያ የደወለልሽ ስለ እሷ ሊነግርሽ ሚኪ አይደለም ወይ? ምንም አይነት case የላትም ሴትዮዋ፣ እንዲህ አይነት ሰው ናት፣ እንዲህ እንዲህ ነው የተፈጠረው ብሎ የነገረሽ እሱ አይደለ እንዴ? ይህንን የተነጋገርንበት እኔና አንቺ አለ።
ማሚ አልሰማሽም?
የተቆራረጠ አልተሰማኝም።
አዎ ብያለሁ ማሚ። እሱ ነው መብረቁ guest ላይ ነበርኩኝ። ለሚኪ ደውላለት እንደዚህ በላት መሲም ብለዋለች። ከዛ ሚኪ ደግሞ ለእኔ ደወለልኝና አረ መሲች እንዴ ዱባይ መሆኑ መኖሩን ራሱ ያወቅኩትኝ የዛን ቀን ስለዚህ ሴትዮ ሲደውልልኝ ነው። ሚኪ even ዱባይ መምጣቱን ራሱን ያላቅም ነበረ።
ሚኪ ቅድም ማሂናት ደውላ የመሲን ቁጥር ስጭኝ ያለችኝ አላልክም? አሁን ግን መሲናት አንተ ደውለህ ማሂ ጥሩ ሰው መሆኗን ባለሀብት መሆኗን እንደዚህ አይነት ነገር እንደማታደርግ የነገርካት።
እኔ ይኸውልሽ የማውቀው company እንዳላት፣ ከዚህ በፊት ማስታወቂያ አንቺም እንደሰራሽላት ሁሉም እንደሰራላት company አላት።
እኔ ያስተዋወቅኩት ፀጉር ቤት ነው፣ የደላላ አይደለም።
አስጨርሽ እኮ አስጨርሽኝ። እሺ አስጨርሽ። Company እንዳላት ነው የማውቀው። ሀብታም እንደሆነች ነው የማውቀው እኔ።
ሀብታም እንደሆነች ነው የማውቀው። የመሲን ስልክ ስጠኝ አለኝ፣ ሰጠዋት። ከዛ በኋላ ከመሲ ጋር አወሩ። ከዛ በኋላ እዛ ጨራረሱ። እኔ focus ኤ ሁሉ ነገር የነበረው ስለ 57 ሚሊዮኑ ስለምኑ ስለምኑ ጉዳን ጉዱ አላቅም። እኔ የማውቀው ነገር ቢኖር ስለ ታክሲ፣ ስለሰራሁት ማስታወቂያ፣ ስለወሰድኩት ኃላፊነት ነው። እዛ ነው የሚጨርሱትን ከማንም መብረቁ አልሽ ምን አልሽ ሁሉ የጨራረሱት እዛ ነው እንጂ እኔ የማውቀው ነገር የለኝም።
ይቅርታ፣ ቀላል ጥያቄ እኔ ለሚኪ። መብረቁ ቤት ፎቶዋ ተለጥፎ ሲወራ አይተህ ለመሲ ብርጅስቶን ደወልክላት፣ ባለሀብት ነች ካልካት፣ at least ይሄ ቀን ደግሞ
አልደወልኩላትም፣ አልደወልኩላትም፣ አልደወልኩላትም። እኔ ይኸውልህ አልደወልኩላትም። ማይናት ስልኳን አልደወልኩላትም። ማይናት ስልኳን ይኸውልህ ስልኳን የመሲን ብሪጅስቶን ስልክ ስጠኝ አለች፣ ሰጠዋት።
ያው ጠቅላላ ለሁሉም ግልጽ የሆነ ጥያቄ ስለሆነ ነው። ቀላል ነው ጥያቄው። መብረቁ ለጥፎ እንትን ያላት almost ከ20 ቀን በፊት እንደሆነ ይታወቃል። እዚህ ጋር ሁላችሁም እንድትይዙልኝ የምፈልገው መብረቁ ቤት ለጥፎ ፎቶዋን እንትን ሲያደርግ process ኡ ከተደረገ ለበዓል እሷ ጋር ካሳለፍክ እች ልጅ ከሄደችው አንድ ሳምንት ነው፣ ባለፈው ሳምንት ነው ወጣች የተባለው፣ ከ9 ቀን በፊት ማለት ነው። ይሄ ነገር እሱ መብረቁ ለጥፎ ከ20 ምናምን ቀን በፊት ሌባ ነች እያለ ካለና ከለጠፋት የ57 ሚሊዮን ብር ጉዳይ ይዞ ነው መብረቁ ሌባ ነች እያለ የነበረው። ይህ ማለት ሚኪ 57 ሚሊዮን ብር እንዳጭበረበረች መሀሌትን ፎቶዋን ካየ ያውቃል ማለት ነው። ለእሷ በአካል ካገኛት፣ ማስታወቂያ ከሰራላት እያንዳንዱን ነገር ከእሷ ጋር ግንኙነት አለው ማለት ነው። ይሄ obviously ቀላል ጥያቄ ነው። ምንም ወዲህ ወዲያ ማለት አያስፈልገውም። ምክንያቱም ይህንን ጉዳይ አንስቶ መብረቁ የለጠፈው ከ3 ወር በፊት ቢሆንም እነ መሲ involve ያደረጉት አንድ ወር ነው ብላለች መሲ አይደል? ከአንድ ወር በፊት ነው የለጠፋት። ከአንድ ወር በፊት ከለጠፋት ፎቶዋን ካየ ማህሌት ማን እንደሆነች ያውቃታል ማለት ነው። Already እቺ ልጅ ባለሀብት ነች ብለው ካወሩ ማህሌትን ያውቃታል ማለት ነው። So that ይህንን ነገር ከተነጋገሩ በኋላ አሁን ይሄ ግብ ግቡ ከመጣና ልጅቷ ከሄደች በኋላ ያለው ነገር already ለማስታወቂያው የተከፈለ 1000 ድራሙ ብቻ ነው። እዛ ስትሄድ ለምንድን ነውስ መሀሌት ልትሰጥ የፈለገችው ያንን ብር እዛ እንድትቀመጥ የፈለገችው? አንተ እሷን ልትጠይቃት ልትፈልጋት እንደሄድክና የልጆቹን ጉዳይ ልትጠይቅ ከሄድክ ለምንድን ነው ማህሌት ዋና የጉዳዩ ባለቤት ሌባዋ ሴትዮ 1000 ምናምን 1300 ድራም ስትሰጥ ተቀብለህ stay መሆን የፈለግከው? ለምንድን ነው እሷ ስትሰጥ መቀበል የፈለግከው? ይህንን ነገር ብትመልስልኝ ደስ ይለኛል። ግን No አውቃታለሁ። ሀገር ያወቃት ልጅ ነች፣ አውቃታለሁ። አሁን ይኸውልህ ጥያቄውን ምን እናድርገው መሰለህ? እሺ።
ሄድኩኝ። ናቲም ደግሞ የሚጠይቃት ጥያቄ አለ። ስራውን አቶ እዚህ ጋር ወንድሜ ስንት ጊዜ ቁጭ ብሎ እሷን ነው የሚጠብቃት። እያንዳንዱ ሰራተኞቹ ደግሞ እዛ ሄደው መጀመሪያ ቀድመው ደርሰው እኔ already ሰራተኞቹም ቤተሰብ ነበር የሚመስሉ አንድ ላይ ምንም ሴትየዋ የሰራችው cover ሌላ ታሪክ ነው። ሁሉንም ነገር አነካክተዋለች። ይህን ደግሞ በግልጽ ሰዎቹም የተጭበረበሩትም ሲናገሩ ምን አይነት ሰው ምን አይነት ኃይለኛ ሰው እንደሆነች ታውቃላችሁ ራሳችሁ። ሲቀጥል እዛ ጋራ እኔን አፌን በቃ ያን ጥያቄ አሁንስ አሁን በዚሁ እንሂድ ምናምን የሚባል ጥያቄ እንዳልጠይቃት ይህን ነገር የሰጠችኝ የማስታወቂያ ገንዘቡን ማለት ነው። እና ያለው ነገር ይሄ ነው። እኔን አሁን በዚህ ጭንቀቴ ላይ ይሄንን ጉዳይ ከፍታችሁ ይሄን የዚህ ጉዳይ owner እኔን ለማድረግ ሁላችሁም አስቡበት። ሴትየዋን አጉልታችሁ ትኩረቱ እኔ ላይ ብቻ መሆን ሳይሆን የሴትየዋን ጉድ የሴትየዋን ምን አይነት ኃይለኛነት አስቡ። እዚህ ጋራ እኔ ጠቅላላ ያነካካችኝ ይሄ ፕላን ነው። እኔ ተቀባይነት ስላለኝ፣ እኔ በመልካም ስራ ስለምታወቅ፣ እኔ ብንት ስላል ጠቅላላ አነካክታኝ አሁንም እዚህ ጋር ብቻዬን ነው ያለሁት። አሁን ደግሞ ሁሉም የኢትዮጵያ ሕዝብ ሊነሳብኝ ነው ሀሳቡ ማለት ነው። መብረቁን እናቴን ሰድቦ block ካደረግኩ ሺህ ዘመን አልፎኛል። እኔ መብረቁ አሁን ራሱ block ኡን ይኸው block ካደረግኩ ሺህ ዘመን አልፎኛል። መብረቁን እኔ እናቴን ሰድቦ እናቴን የሸርሙጣ ልጅ ብሎ ሰድቦ block ካደረኩት ቆይቻለሁ። መሲ ብርጅስቶንን እኔ ጉዳዩን አላውቅም። እኔ ትኩረቴ የእነዚህ ኃላፊነት ነው። እኔ የማውቀው ስለ 57 ስለ 60 የማውቀው ታሪክ የለኝም። ትኩረቴ እኔ ገደል ገብቻለሁ እኮ፣ ከኢትዮጵያ ፈርጥጬ የመጣሁት እኮ ገደል ስለከተተችኝ ይህን ጉዳይ ለማጣራት ነው። እኔ የማውቀው ነገር የለኝም። እንዴ፣ ስለ 57 ስለምን ትለኛ ተስፋ? እኔ አሁን እኮ ይህን ጉዳይ እንኳን ያወቅከው አሁን አይደል እንዴ አንተ? የማስታወቂያውን ገንዘብ እኔ ነኝ transfer ያደረኩልሽ አይደለም?
የፀጉር ቤቱን ማስታወቂያ።
የፀጉር ቤቱን ማስታወቂያ ብር የለኝም እንኳን ብር የለኝም።
እሺ አንዴ ተረጋጋ። ኤፕሪል 12 ቁጥሯን ላክልኝና መኪናው ቁጥርሽን የላከልኝ ማስታወቂያ ትፈልጋለች ብሎኝ ነው ብዬ አውርቻት፣ አዎ ማስታወቂያ ለፀጉር ቤቴ እንድትሰሪልኝ እፈልጋለሁ ብላ ቪዲዮ ፀጉር ቤቷን ቀርጻ ልካልኝ voice over አድርጌ post አደረግኩኝ። Post ከማድረጌ በፊት እኔ ክፍያ ነው የምፈልገው፣ ሳይከፈለኝ ማስታወቂያ አልሰራም ስላት ሚኪ ይከፍልሻል ብላ ለአንተ account ልኬ ከአንተ account ነው ወደ እኔ account የማስታወቂያ ፀጉር ቤቱን ያስተዋወቁበት የተከፈለኝ።
አዎ፣ አንቺ ማስታወቂያው እንደሰራሽ እንደ ሐሙስ ሆኖ ማስታወቂያው የፀጉር ቤቱ እንደ ያን ብር እንኳን ሳይከፈል ይህንን ስራልኝ አለች። እኔ trust ታደርጋታለሁ። ሰው support ታደርጋለች በእርዳታ እዚህ
ልታቀርብ አንደኛ አንተ ከማሂ ክፍያ ለመቀበል እኩል ማስረጃ፣ ሁለተኛ ደግሞ አንተ
የአይን እማኞች ናቸው።
Thank you። እሺ፣ መሲ ገብታ ተናግራ መሲ ምን አለች? መብረቁ ቤት ፎቶዋን ሲያይ ሚኪ ነው ደውሎ የነገረኝ አለች። ስለዚህ ሚኪ ደግሞ አይደለም፣ እኔ ለማሂ ነው የመሲን ቁጥር የሰጠሁት አለች። ይሄ ነገር መጥራት የለበትም።
ከእሱም በላይ ምናልባት ከአንቺም ከሌሎቹም በላይ ህጉን አውቀዋለሁ። እርግጠኛና evidence ሳያሳዩኝ እዚህ ጋር መጥቼ አላናግረውም በፍጹም። እንደ ሚኪ አካሄድ
ማስረጃ አለሽ ማለት ነው። ሚኪ ካናዳ ሊሄድ ወደ ዱባይ እንደመጣ ማስረጃ አለሽ?
አዎ፣ ልጆቹ ማስረጃ አላቸው።
ማስረጃ ሙኒት ለምን አንድ ማስረጃ እንኳን አላሳየሽም እኮ።
የንግግር ማስረጃ ነው ሀቢቢ። እኔ የሀገሪቱን ህግ አውቃለሁ። እዚህ ጋር ምን ማሰማት እንዳለብኝ ምን ማሰማት እንደሌለብኝ አውቃለሁ።
Okay፣ ስለዚህ
እኔ እዚህ ጋር መናገርና ማሳወቅ የፈለግኩት ዋናው point ኤ መሲ ብሪጅስቶን
ኤምባሲ እኔ አይደለም ለሰው ይኸውልሽ ሀቢባ፣ ኧረ ስሙ፣ ኧረ የኢትዮጵያ ሕዝብ ስሙ።
አይደለም። ከወጣሁ በኋላ ልንገርሽ።
እቺ ሴትዮ ሙኒት የምትባል ይኸውልሽ ከዚህ ሰራተኞቹ ከእዛው አጠገቧ የመሀሌት ፀጉር ቤት ከሚሰሩት ነው መረጃ የሰበሰበችው። 1,600,000፣ no, no, no።
አሁን እነሱን አሁን ልጠሪያቸው ትችያለሽ።
አዎ፣ አስገቢያቸው። ከእነሱ ነው መረጃ የሰበሰበችው። እነሱ ደግሞ ተበልተዋል። እነሱ ደግሞ ተበልተዋል። አሁን እኔ ይሄኛውን የመኪናዎቹ የላዳሽ የታክሲዎቹን ብር ከፍላለሁ ስላልኩኝ የእነሱንም እንድከፍል ነው መሰለኝ እኔን እዚህ ውስጥ እየከተቱኝ ያሉት። እኔ ምንም አይነት process የለኝም ከእሷ ጋራ።
ሚኪ፣ ሚኪ፣ እነሱ
ፀጉር ቤቶቹ ነው መጥተው ደግሞ ይናገሩ። እኔ ይህንን ብር መልሳለሁ ስላልኩኝ ያንን ብር እኔን ተጠያቂ ለማድረግ ነው።
ጥራቸው። እኔ አላውቃቸውም። አንተ ስለምታውቃቸው አብረሃቸው በዓልን ምንን ምንን ስላሳለፍክ ጥራቸው። እኔ ግን አላውቃቸውም። እዚሁ ጋር ነው ያገኘኋቸው። ባለፈው ሳምንት ተስፍሽ ቤት ምንድን ነው ያልኳቸው? አትፍሩ፣ ስራችሁን ስሩ። Cancellation ከፈለጋችሁ ከ labour ታደርጋላችሁ።
ጠቅላላ የምትባለው 1,600,000 ብር 1 ሚሊዮን ቲቲ የምትባለው ነች ሁሉንም ነገር ለአንቺ ያለች።
ካላገኛችሁ ከኔ ጋር ተገናኝታለች።
እሷ ደግሞ ማለት ነው አይምሯ ተነክቷል መሰለኝ። እኔ በዚህ ጉዳይ ይህንን ኃላፊነት ስለሆንኩኝ ይህንንም ኃላፊነት እኔ እንድወስድ ነው።
በልታችሁ ልንገርህ፣ ሁላችሁም ኮሚሽን ወስዳችሁ ሰው አምጥታችሁ አስገብታችሁ ከራሳችሁ ገንዘብ ላይ ያስቀንሳችሁ አይምራችሁ አሁን የሚነካበት ምንም ሰበብ የለም። ምንም አይምሯችሁን የሚነካ ነገር የለም።
የምን ኮሚሽን ነው? መረጃ አለሽ ኮሚሽን ስለማግኘቴ? ለእያንዳንዱ ለምታወሪው ነገር ሙኒት መረጃ ያስፈልግሻል።
አለመሳካቱ ሊረብሽህ ይችላል። በትክክል okay። ግን የሚገባውን ያገኘ ሰው ደግሞ አስመስሎ መውጣት ግዴታው ነው። ይህንን ነው የሚያደርገው።
መረጃ አለሽ
ግን አንድ ጉዳት እየደረሰባት ያለች ሴት እማታቀዋ እነዚህ ልጆች ክሱን ሲጀምሩ ጉዳት የሚደርስባት ሴት ልጄ፣ እህቴ፣ ጓደኛዬ እምላት አብራኝ ከነገሮች ጋር የምትጋፈጥ መሲ ብቻ ናት። ያለምንም ጥቅም ያለምንም ነገር ገደል ውስጥ የገባችው ይገባሃል።
ስለዚህ እኔ አሁን እያልሽ ያለሽው የሁሉም ነገር እኔ ነኝ፣ በቃ ዋናው ተባባሪ ነኝ ማለት ነው።
አላልኩም፣ አላልኩም፣ አላልኩም። ሀቢባንም እየጠየቅኳት ነው። አንቺ በምን መልኩ ነው ግንኙነትሽ? ለምን እሷ ላይ ያናድዳትም? አንተ የሚያናድድ ነገር ከእሷ
እኔ No አይደለም። አንቺ የወሰንሽ ያለሽው ካናዳ ልትሄድ ነው። እኔ ካናዳ ልሄድ ነው።
ጠይቂኝና ለእያንዳንዱ ጥያቄ ማስረጃዬን የማቅረብ እችላለሁ።
ጠየቅኩሽ፣ መለስሽ። አንቺ አለማወቅሽን አስረጅኝ አልኩሽ። አለማወቅሽን ይሄንን ጉዳይ ከሚኪ ጋር ግንኙነት እንዳላት፣ ይቺ ማሂና ይቺ ሀቢባ፣ sorry፣ ይቺ ማህሌት አንድ አለመሆናቸውን። ምክንያቱም ሚኪ የሚያውቀውን ነገር አንቺ አታውቂም ማለት ይከብዳል ካላችሁ relation አንጻር።
እንዳልነገረኝ
ገባሽ?
እኔ ሁሉንም ነገር ለሀቢባ፣ ሀቢባ እኮ ማቃት ጓደኛ ናት እንጂ ሁሉንም ነገር አልናገርም እኔ ለሀቢባ።
ሁሉን ነገር አልናገርም ማለት 57 ሚሊዮኑን እንደሚያውቅ አላውቅም ነበር። የ57 ሚሊዮን
ስራ እየሰራ ስራ ቆይ ይቅርታ፣ ስራ እያሰራሃት ለምሳሌ እኔ ደላላ ነኝ። Okay፣ እዚህ ስራ ውስጥ ብትቀላቅለኝ ኖሮ ሀቢባን ማናት ማሂን ሳላቃት አልሰራም። ኮሚሽኔን ከእሷ ነው የማገኘው። Okay፣ ሚኪ ይሰጥሻል ብላ እንደ ሀቢባ ብታሰጠኝ ይሄ ሌላ ጉዳይ ነው። ግን እኔ ልጆቹን ሳመጣ በዚህ በዚህ ተባበሪኝ
እኔ አሁን እኔ እኔ ደላላ ሆንኩ። አሁን ደግሞ ደላላ ነኝ። ይሄ
እኔ የሰራሁት
ምሳሌ ነው የሰጠሁት።
ወንድሜ አንዴ፣ እኔ የሰራሁት ማስታወቂያ የፀጉር ቤት ማስታወቂያ ነው። ማሂ የምትባለዋን ሴትዮ አላቃትም በመልክ። የፀጉር account ቷን ሁሉም ያውቀዋል። Pink profile፣ የፀጉር ቤቷ ሎጎ የፀጉር ቤቷ እንጂ ራሷ ፎቶ አይደለም። ስለዚህ በመልክ ስለማላቃት ማሂ የውበት ሳሎን እና ማህሌት የምትባለዋ ከ3 ወር በፊት የሰማኋት ሴትዮ አንድ ግለሰብ መሆናቸውን አላቅም። እንዴት ነው ማላቀው? ፎቶ ስለሌላት፣ ቪዲዮ ስለማትከፍት። እኔ ቤት guest ገብታ እርዳታ 50 50 ሺህ ቃል ስትገባ እኔ እና እሷ ከተዋወቅንበት ቀን ጀምሮ ሚኪ ቁጥሯን ልኮልኝ ካስተዋወቀን ከኤፕሪል 12 ቀን ጀምሮ ያለውን WhatsApp conversation ኣችን፣ ደረሰኝ የላከችበት everything in case እሷ ብትደልተው ብዬ screen record አድርጌ አስቀምጨዋለሁ። እኔ እና እሷ የተዋወቅነው ኤፕሪል 12 ሚኪ እህት አለችኝ ዱባይ ፀጉር ቤት እንድትሰሪላት የምፈልግ gifter ኤ ናት፣ ብትወስጃት ወየውልሽ፣ እንኪ ቁጥሯን ብሎኝ ሚኪ ነው ቁጥርሽን የላከልኝ። ማስታወቂያ እንደሰራልሽ ትፈልጊያለሽ አለኝ። አዎ ስትለኝ okay ምንድን ነው? ፀጉር ቤት ነው። እሺ ቪዲዮ ላኪልኝ። ቪዲዮ ላከችልኝ። ለምን እሷ ዱባይ እኔ ካታር ስላለሁ ቪዲዮን over voice አድርጌ post አደረኩኝ። ከ post ከማድረጌ በፊት ክፍያዬን ጠየቅኩ። የማስታወቂያ ክፍያ ሚኪ ነው የሚከፍልሽ አለችኝ። ለሚኪ account ላኩለት፣ አስገብቶ ደረሰኝ ላከልኝ። የፀጉር ቤት ማስታወቂያ ነው የሰራሁላት። ከዛስ ማሂ የውበት ሳሎን እና ማህሌት 57 ሚሊዮን ብር የበሉት ሰው አንድ ሰው መሆናቸውን ያወቅኩት የሚኪ ጉዳይ እኔ ቤት መጥቶ እያወራን ዮናስ የሚባል ልጅ comment ላይ ሲጽፍ ብቻ ነው። በተረፈ ግን ኮሚሽን ሚኪ ለመብላቱ ማስረጃ ኮሚሽን ሚኪ ኮሚሽን ስትይ ቅድም ኮሚሽን
በመብላቴ ያው መረጃ ታምጣ። ዝም ብላ እኮ ነው የምታወራው ሙኒት እኮ ማለት ነው። እኔን አሁን እንደዚህ አይነት አደጋ ውስጥ
ልንገርህ አንድ ነገር፣ እኛ በማስታወቂያም በምንም አይነት
ማስረጃ ምንም ለማን ነው አሁን? እሺ ማስረጃ ላወራችሁ ነገር ማስረጃ ለማን ነው የምትልከው? ቆይ ማስረጃ መቼ አሁን ማስረጃ በሌለው ነገር
ህግ ቤት ሲቀርብ ይሄ ነገር ፈቃደኞች ናቸው ለህግ አባላት ለመናገር፣ ያላቸውንም በስልካቸው ያላቸውንም evidence ወይም ለእኔ የላኩትን ነገር ለማሰማት ፈቃደኛ ናቸው። ይሄ ፈቃደኛ ናቸው። አንተ ያያሃቸው ሴቶች ወይም እነ የፀጉር ቤት ተብለው ከአንተ ጋር የነበሩ አይደሉም። ልትጠራቸውና ልትጠይቃቸው ትችላለህ። በአካል አልተገናኘንም፣ በስልክ አላወራንም፣ ምንም ነገር እዚህ ጋር አናግሬያቸው ነው የወጣሁት እኔ። አትፍሩ፣ አከነሳሰሉ እንዲህ ነው፣ ይሄ እንዲህ ነው ነው ያልኩት። አሁን እኔ ያልኩት አንተ ያወቅከውን ነገር ሀቢባን አለማሳወቅህን አስረዳን። አንተ ቢዝነስ ስሩ ብለህ አገናኝታቸው ከዛ በኋላ በመሀል እነሱ ጓደኛ ሆነው ለረጅም ጊዜ ቆይተው አልፎ ደግሞ አሁን አንተ እንዲህ አይነት ችግር ውስጥ ስትገባ surprise ልታደርግ ስለመጣ ምንድን ነው ያልከው? ከገባው በኋላ surprise አደርጋቸዋለሁ በሚል ስለመጣ ከመሲም ከሀቢባም ደብቀሃል። ከሀቢባ ለመደበቅህ አላውቅም። መሲ እንደማታውቅ ነግራኛለች። ምክንያቱም ሀቢባን አልጠየቅኳትም። አሁን ነው እየጠየቅኳት ያለው። እሱ ሲመጣ ታውቂ ነበር ሀቢባ? ሚኪ ሲመጣ እዚህ ሀገር ሲረግጥ ታውቂ ነበር?
ሚኪ ደብረ ዘይት እንደሆነ game እየተጫወትንም የነገረኝ ደብረ ዘይት እንደሆነ ነው። ዱባይ እንደመጣ የነገረኝ ይሄ ችግር ሲፈጠር ዱባይ እንደመጣና accommodation ለመጎብኘት ይህንን ስለተጠራጠራት ማስታወቂያ የሰራላትን ሴትዮ ማሂን ስለተጠራጠራት እንደመጣ ጉዳዩን ሊያጣራ እንደመጣ ነው የነገረኝ። ሚኪ ስለ 57 ሚሊዮኑ እንደማያውቅ ነበር የማውቀው። የዕለት ሁለት ነው።
እኔ አላቅም ስለ 57 ሚሊዮኑ፣ ስለ አጭበርባሪነቷ፣ ስለምን ምንም። እኔ እኮ already ስለ መታለሌ እኮ sure ናችሁ እኮ እናንተ።